ደግሞ እግዚአብሔር እስቲ ክብር የሰጠው መቼ ነው ክብሩን ሲወስድበት ያያችሁት? ንገሩኝ እስቲ። እግዚአብሔር የቀደሳቸው በሙሉ ቅዱሳን ናቸው። መጽሐፍ ቅዱስ ላይ ገብተህ ቅድስናቸውን መቼም ወስዶባቸው አያውቅም።
ዮኒ እኮ አይናገር አይናገር።
የቅድስት ድንግል ማርያም ሲሆን ግን ቅድስናዋን ለመውሰድ ስትሯሯጡ አየን።
እንደዚህ ፏ ብለን ነው የምንሰራው።
ቅድስት ድንግል ማርያምን ከሸራተን ጋር ነው አይደል ያወዳደራችሁት? የአሜሪካ ፕሬዚዳንት ሸራተን ሲመጣና ሲሄድ በቃ ምንም ነገር normal ነው ያልከው አይደለ?
የመዳም ቅመሞች አንለበስም ከለበስን
እግዚአብሔር አምላክ ቅድስናዋን ሲወስድ መጽሐፍ ቅዱስ ላይ ተናግሯል። ቅድስናሽን ወስጄዋለሁ ሲል ሰምተሃል? መጽሐፍ ቅዱስ ይናገራል። ምን አለ እንደ እናት እንኳን ብታከብሯት። የምታስተምረው ትምህርት እናትን ከልጅ ለመለጠን ስቃያችሁን ከምትበሉ ምን አለ ክርስቶስን ብታከብሩለት። ማክበሩ ለው ተዋቱ ደዳ ማክበር የሚባል ነገር አለ። ያልሆነ ትምህርት የምታስተምሯቸው ለምንድን ነው? ድንግል ማርያም እንድትጠላ ስራ የምትሰሩት ለምንድን ነው? የዳዊት ልጅ ማረኝ እያላችሁ ጸሎት ታደርጋላችሁ አይደል? ነዩ ጩፋ የቅድስት ድንግል ማርያም ልጅ ማረኝ ማለት ግን ያስገድላል አይደለ? መጥፎ ነው፣ ኃጢአት ነው። ይሄ ነገራችሁ ነው የሚደብረኝ። እውቀት የሌላችሁ ሐዋርያ ተብላችሁ ነቢይ ተብላችሁ የምትመጡት እግዚአብሔር ክብር የሰጣቸውን ከማዋረድ ውጭ ስራ አትሰሩ። እግዚአብሔር ነው ክብሩን የሚሰጠው። እግዚአብሔር የሰጠውን ክብር ማንም ሊወስደው አይችልም፣ ማንንም ብትል። ስለዚህ እናንተ በማላገጥ ላይ የምትኖሩና ቢዝነስ የምትሰሩ ሰዎች ይሄ ነው ችግራችሁ። ሌላው ስለ ገዳማት ስትናገሩ ሰምቻለሁ። ገዳም ላይ አሁን ለምሳሌ ክሊፕ ስትሰሩ ሴቶቻችሁን አይተናል። እነ ሶፊያ ሽባባው ምናምን ክሊፓችሁ አለ። ሊፕስቲክ ተቀብተሽ ዊግ አርጋችሁ ነው የምትሰሩት አይደል?
ዱቄታ አለ ዮኒ።
ዊጋችሁን አርጋችሁ አብዛኛው ክሊፕ የምትሰሩት ጴንጤ መዘምራን ሴቶቹ ዊጋችሁን አርጋችሁ ሊፕስቲክ ተቀብታችሁ ሜካፓችሁ ተቀብታችሁ አይደል የምትሰሩት?
እሱ ነው ያለው፣ እኔ አይደለሁም።
እውነት አምላክ ውብ አድርጎኛል ብላችሁ ካመናችሁ ከተፈጠራችሁ why you do that? ለምን ታደርጋላችሁ? ለምን ድንቅና ውብ አድርጎኝ ፈጥሮኛል ካላችሁ ካመናችሁ በጌታ ሜካፑ ለምን አስፈለገሽ? ዊጉ ለምን አስፈለገሽ? የአይን ሽፋሽፍት የምታደርጉት ለምን አስፈለገሽ? ክሊፕ ስትሰሩ ሞዴል መስላችሁ አይደል ክሊፕ የምትሰሩት? እሱ ለእግዚአብሔር ክብር ነው። ይሄ ነው ሌብነት ማለት፣ ማጭበርበር ማለት ይሄ ነው። በሀቅ የማትሄዱ ማለት ይሄ ነው። አዎ፣ ስጋ ተራ ነገር እንደሆነ ጌታ ይናገራል። ከነፍስ ጋር ነው። የእምነት ነገር ከነፍስ እንጂ ከስጋ ጋር አይደለም። ከነፍስ ጋር ነው። ለስጋችሁ የምትጨነቁ ናችሁ። እነ እዩ ጩፋ ሱፍ ከጫማ ጋር ከከረባት ጋር እንዴት match ተደርጎ እንደሚለበስ የምትጨነቀውን ያህል ለእግዚአብሔር አምላክ እንደማትጨነቅ እናውቃለን። ጸጉር አቆራረጥህ እንዴት እንዳማረ የምትጨነቀውን ያህል ለፈጣሪ እንደማትጨነቅ እናውቃለን። ገዳም ላይ አምላኬን ብቻ ላምልከው ብለው ስጋ ባዳ ነው ብለው ያሉትን ለመናገር እውነት ድፍረት ይኖርሃል አባቴ? ይህን የመሰለ life ኖሮ ስጋ አያስፈልግም፣ ስጋ ምንም ትርጉም የለውም ብለው ገዳም ላይ ገብተው አምላካቸውን እያመለኩ ቆሎ እየቆረጠሙ የዚህ ዓለም በቃኝ ያሉትን ለመናገር እውነቱ ድፍረቱ አለን አባቴ፣ ድፍረቱ አለን። ማንኛውም እምነት ላይ ግባ፣ እውነት ድፍረቱን ይኖራል። አምላኬን ብቻ ነው የምፈልገው የሚለውን 24 ሰዓት ለአምላኩ የሚሰግደውን ሰው የመናገር ድፍረቱ አለን እውነት። ኧረ አንዳንዴ ረፉ። ከመጣችሁብን እነሱ አይናገሯችሁም። እነሱ ምስኪኖች ናቸው። እነሱ ቀና ናቸው። ኢንተርኔት አይፈልጉም። አዲስ ስልክ አይፈልጉም። አንተ ስልክ በወጣ ቁጥር modern ስልክ መቼ ወጣ ብለህ እስክትይዘው አይደል እንደሚጨንቅ።
መኪና ምን አይነት መኪና ወጣ ብለህ አይደል እንደሚጨንቅ? እነሱ ምንም አይጨንቃቸውም እኮ በእግዚአብሔር ሐሴት አድርገው። የተዋህዶ ልጅ ቆም ከምሕረተአብ ጎን ቁም። በአሁን ሰዓት ምህረተአብን እያንዳንዳቸው እየመጡ target ለማስደረግ እየሰሩ ይገኛሉ። ምህረተአብ የተዋህዶ ልጆችን አትንኩብን፣ የራሳችሁን ስበኩ ነው ያለው። የራሳችሁን ስበኩ፣ የራሳችሁን እንደፈለገ። ፓስተር ዮናታን ምንድን ነው እያደረገ ያለው? ማተብሽን አትበጥሽ፣ እሺ ያዢው ምናምን እያለ ነው ዋቴ የሚሰራው። አትበጥሽው በቃ እዛው ምናምን ምናምን። ይሄ ቃቃ ድሮ ነው የምናውቀው እኛ ድሮ እናውቀዋለን። ለምን የራሱን አይሰብክም? ስንት እነሱ ቤት ጉድ አለ አይደል እንዴ? አይሰብኩም። የሚፈለገው ተዋህዶን ሸርሽሮ ሸርሽሮ ባዶ የማድረግ ስራ ነው የሚሰራው። እንደዚህ አይነት የሸለምጥማት ስራ ደግሞ እኛ አንደግፈው። ወንጌል ስበኩ ይሰበካል። ነገ እኮ የምናየው ነው። ጉዱ እኮ ነገ ይወጣል እኮ። እዛ ውስጥ የገባ በሙሉ ነገ ወጥቶ ደግሞ ሲናገር አፋፉን ብለው የማሰር ችሎታ አላቸው። አፋፉን ማለት ይሄ ነገር ነው የምንናገረው። እውነት ለተዋህዶ ልጆች ተቆርቁሮ ነው? ለተዋህዶ ልጆች አዝኖ ነው? ወንጌልን ስላላወቁ ነው? አይደለም። አሁን ድህነት ጊዜ ነው። ኢትዮጵያ ድህነት ላይ ሆና እነሱ ግን ቁርስ ምሳ እራት መጋበዝ ይችላሉ። በእነሱ ውስጥ ሆነ ትዳር ከመሰረትክ 100,000 ብር ይሰጥሃል፣ ትረዳለህ፣ እርዳታ አለ። አሁን ደግሞ አቅም የላቸውም። አብዛኛው ሰው አቅም ስለሌለው systematically የመጎተት እንትን የማለት ነገር ነው የሚሰራው። እነ ትዝታው ሳሙኤል ህፃናት ሲደፍሩ ተገኝተው ነው የተባረሩት ከቤተ ክርስቲያን። የሚታወቅ ነገር ያውቁታል።
የመዳም ቅመሞች እኮ
እመቤቴ እያለ ሲዘምር ቆይቶ አይደል እንደሚሳደበው? ምን አደረገችው? ራሱ አይደል የዘመረው? አስገድዶ ዘምር ያለው ሰው ነበር እንዴ? ትዝታው ሳሙኤል
ነው የሚደፋብኝ እኮ እንዲህ ያለ ስለብስ።
መጽሐፍ ቅዱስን ሳይገልጽ ነበረ ተዋህዶን 25 ዓመት በፊትም ሲመጡ እኛ አለን አለን። ለተዋህዶ ልጆች ታዝኖ አይደለም፣ ፈጣሪ በሚያውቀው ወንጌልን